በባንክ ሂሳቡ ውስጥ ስንት ገንዘብ አለዎት?
100 ሚሊዮን።
ከዚያ አዎ አገባሃለሁ።
ጣናነሽ ግን መሬት ለምዳ ውሃ ውስጥ አልሄድም እንዳትል።
አጎትዬ ቢኖር ደግሞ አስባል።
አግኝቶ ነው ላይ ደርሰ።
ሰላም ጤና ይስጥልኝ ያሱ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና፣ ሁሉ መልካም። እኛ ጋር ሼና ሁሉ ሰላም፣ ሁሉ ጤና፣ ሁሉ መልካም። ዛሬም እንደተለመደው ፈታ ፈርከስ ዘና ያሉ ቪዲዮችን ይዘንላችሁ መተናል። ከዚህ በፊት እንግዲህ ከቤንጃ ጋር የሚገርም ቪዲዮ ሰርተን አሪፍ አስተያየት ሰጥታችሁናል።
አሪፍ ነበር አይደል? ብዙ
ያበደ ነው። በጣም በሚገርም ሁኔታ በጣም በጣም ያበደ ነው። ዛሬም እንግዲህ እንደተለመደው አሪፍ ፈታ ፈርከስ የሚያደርግ ቪዲዮን ይዘንላችሁ የመጣ ነው። Like፣ subscribe፣ share ማድረግ ቤተሰብ መሆን አይረሳ። Like፣ subscribe በተደረገ ቁጥር እንግዲህ የሚቀጥለው ቪዲዮ እናንተ ጋር ይደርሳችኋል ማለት ነው። ቤንጃ ድጋሚ ራስ አስተዋውቅ።
ሰላም ጤና ይስጥልን ክቡራትና ክቡራን፣ እኔ ቢኒያም እባላለሁ። ከቤንጃ ቲዩብ ነው የመጣሁት። ለማታውቁኝ እንግዲህ የምታውቁኝም ደግሞ እዚህ ካላችሁ ሁላችሁንም በያላችሁበት ሰላም ሁኑ። እንግዲህ አሪፍ አሪፍ ቪዲዮ አለ ብሎ እንደባለፈው መተናል። አስ ቲዩብ ጋር
እንዳያሳስብህ የሚገርም ቪዲዮ ነው የመጣ ነው።
እያየን እንዝናናለን። ቁም ነገር አላቸው ቪዲዮዎች ላይ ሀሳብ አስተያየት እናንተም comment section ላይ ትሰጡናላችሁ።
ከተመቻችሁ subscribe ማድረግ እንዳይረሳ፣ like፣ subscribe፣ share ማድረግ እንዳይረሳ እንዳይረሳ። በተለይ subscribe እየተደረገ አይደለም። Subscribe ባደረጋችሁ ቁጥር የሚቀጥለው ቪዲዮ እናንተ ጋር ይደርሳል ማለት ነው።
ፈርከስ ያልከውም ፈርከስ ማለት ነው። ፈርከስ ይባላል አይደል?
ፈርከስ ከስከስ ነው። የሚገርም ቪዲዮ ነው ታዲያ። ስለዚህ ወደ ቪዲዮ አብራችን ነው።
አንተ ግን ወንድ ልጅ ሆኖ ፊቱንና ፀጉሩን አቮካዶ የሚቀባ ሰው አይገርምም?
ወይ ቡራዬ፣ አንቺ አቮካዶ ትያለሽ እንዴ? ጥላ ተሸክሞ መሄድ አለ አይደል? ምን ሆነሽ?
ኧረ በጣም ነው የሚያስቀው በእናትህ።
በጣም እንጂ።
አንቺ ዝናብ በመጣ መሰለኝ።
አዎ እባክሽ።
ያንጠባጠበ። አይ በቃ እኔ ልጣሱልኝ።
ልትሄጂ ነው?
አዎ በቃ።
ግን normal ጥላ መያዝ ቁም ነገር።
ምንድን ነው?
እኔም ሁሌ እንትን የምለው ነገር ጥላ መያዝ ይሄን ያህል የሚያስስ ነገር ማለት
ወንድ ልጅ አይዝም። እንዴት ነው የማልይዘው? መያዝ አለብኝ
ማለት ፀሐይ የሚሆን ዝናብ ቢሆን normal ነው እኮ በቃ ያ ጥላ የተሰራው እኮ የሆነ እንትን እንድንልበት ማለት ጾታ ምናምን
ወንድ ልጅ አይዝም ምናምን ይባላል።
ፌሚኒዝም።
አይ አይ የሚባል ነገር የለም። ወንድ ልጅም ዝናብ ይመታዋል መጥላል። ምናልባት እንትን ግን ያም ቢሆን ይደረግ። ለፀሐይ ግን ይዞ ቤት
ግን ያ የፈለገ ዝናብ የሚሆን ፀሐይ የሚሆን እኮ በቃ ከዛ ነገር መጠለያ ነው
ትንሽ አንዳንድ አሁን ፀሐይ ላይ እንዲዘርግተህ ትሄደ ማለት አይ ፀሐይማ ተጋፈጥ።
ግን አይ አንዳንዴ እኮ ይዘህ የምትሄደው ነገር አለ። ለምሳሌ ዝም ብለህ እኮ አንዳንድ ሰዎች እኮ ይዘው እኮ ዝም ብለው የሚሄዱ እኮ አሉ። ፀሐይ የሚሆን ምንም የሚሆን ግን አጋጣሚ የሚጠቀሙበት አሉ።
ሴቶች አዎ skin ኤ ምናምን እንዳይበላሽ ምናምን ይላሉ። ያው ወንድ skin የለውም ለማለት ብዬ ሳይሆን አንዳንድ ደግሞ እንደ ወንድ የምታደርግ ፀሐይ ምንም አይደለም ብዬ ነው ማለት። ለፀሐይ መዘርገት ብዙም
እኔ እንጃ እኔ በእሱ አላምንም።
ዘርግተህ ትሄዳለህ ለፀሐይ ለመከላከል
አድርገው እንዴ ቆዳ ቆዳ ቢፈረፈርስ?
እንጂ ለዝናብ okay፣ በለቀ ላስቲክን አውጣና አድርገህ ሂድ።
የማነው ልጅ በእናትህ? እናቱ የለችም እዚህ አካባቢ። ማሙሽ ስንት ዓመት ነው?
5 ዓመቴ ነው።
5 ዓመቱ ድንቡሽ ያለ ልጅ በእናትህ።
ማሙሽዬ ስታድግ ምን መሆን ነው የምትፈልገው?
እኔ ዶክተር።
እኛም ብለን ነበር ዶክተር ያሉት እራሱ አልቀጠሉም ስራ ምን ዶክተር
ልጅ እኮ ነው። እንዴት ነው እንደዚህ የምትናገረው? የኔ ፍቅር ከዶክተር ከሆንክ በኋላ ምን መሆን ትፈልጋለህ?
ከዛ በኋላ 21 ዓመት ሲሞላኝ ጊዜ ሚስት አግብቼ ከዛ ልጅ ወልጄ
በ21 ዓመት ከእናትህ ቤት ከወጣህ እንኳን አንድ ነገር ነው ማለት ነው። ልጆች ልጁን እንዲሆን መፍቀድ የለብንም ልጆች ማይሳካ ነገር። አንቺ በስንት ዓመትሽ ነው አገባለሁ ብለሽ ታስበው የነበረው?
በ21።
አሁን ስንት ነሽ? 34። አልተሳካም ታዲያ።
ዝም በል ህፃን ነው። ምን ሆነህ ነው አንተ? የኔ ፍቅር ከዛስ?
ከዛ በኋላ ብዙ ብር ኖሮኝ ጊዜ ሚሊዮን፣ ከዛ ብዙ ብር ይኖረኛል፣ ሀብታም ሆናለሁ።
እሱን ተወው።
አይ አሽሙር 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 አሽሙር።
ከባድ ነው። አሽሙር ሳይሆን በተለይ አሁን ድሮ ዶክተር ምናምን ይባል ነበር። አሁን ምን አይተው ዶክተር ይበሉ ዶክተሮች
ሲጀምር 21 ዓመት ራሱ ማለት ጨርሳለህ class ኡን ራሱ በ21 ዓመት ራሱ 7 ዓመት ተምር 12 ዓመት አይመጣም ራሱ እና
ቀልድ ይመስላል ግን future ምን አይተህ hope ታደርጋለህ? አሁን ተምረህ ዶክተር ምናምን እንደመሆን hope ለማድረግ ከብድ አይመስለኝም።
ከዚህ በፊትም ደግሞ እንደዚህ አይነት ቪዲዮ አይቼ ማለት ያው መቼስ fun ከሆነ ትስቃለህ፣ መቼስ የሚያስቅ ከሆነ ዝም አትልም። ግን ይሄ አንደኛ address የሚያደርገው ነገር በጣም የሚደብር ነገር ነው። እንደማልመጥም እንደ እንትንም value የለውም ነገር እንደማለት ስለሆነ ትውልድም እንደማጥፋት ነገር ስለሆነ ትንሽ ይከብዳል። ያው አስቆኝ ሳኩ እንጂ።
ቶ ቶ ቶ ቶ አትመሰጥ፣ ወደ ሌላ።
ኢትዮጵያ ውስጥ ጉርሻቸው ቢወድቅ እግር የሚሰብር ጉርሻ የሚጎርሱ ሴቶችን ነው የምናየው። አንደኛ ላይ ያስቀመጥኳት እች ልጅ ነው። ታስታውሷታላችሁ ብዬ ተስፋ አደርጋለሁ።
የፈጣሪ
ይሁን አንዳንዴ የራባችሁ ሰዓት ላይ ምናምን እኮ ያስቀናሉ እኮ፣ ግን ደግሞ እንደዚህ ደግሞ ይከብዳል። ተመልከቱት። ቀጣይ ቀጣይ።
የዚህ ደግሞ ዘጊ
አይኗ ራሱ ያስፈራች። በዛ ላይ በቂ ወጥ አታደርግም። ብዙ ጊዜ ሳያት በመለኪያና በሲኒ ነው የምታደርገው።
እና ታዲያ ትን ቢላት።
አሁን የማሳያችሁ ግን በጣም ነው የምትመቸኝ። በቃ ብዙ ጊዜ ሳያት እንደውም ይርበኛል፣ እሷን ሳያት ይርበኛል። Brace ባይኖራት እንዴት እንደምትበላ አስቡት።
ግን ትበለዋለች።
በስመ አብ፣ በስንት ሳምንት ጨመርኩ ያለችው ኪሎ ራሱ ባለፈው።
እጇ ላይ ራሱ ደስ ሲል አብሬ ነው የሚዞረው።
አጉርሻ ትችላለች።
የዚህማ ደስ ይላል። እኔ ደስ ይለኛል የእሷ አበላል።
ቁጭ ነው የምታደርገው።
ሌሎቹም አሉ፣ ግን በጣም ለእናንተ የሚጎርሰው ማን ነው ከሶስቱ?
ኧረ እጅ ትጎርሳለች።
ማለት የዚችኛዋ ምን መሰለህ art ሁሉ አለው። ወስዳ ቁጭ ነው። ይሄ እንደዚህ ለመቅጠቅጠቅ ምናምን ሳይሆን ትልቅ ነው ግን ቁጭ ነው የምታደርገው።
እኔ አብሬያት ነው የምዞረው እኮ። አብሬያት ነው የምዞረው። ግን የትንሾች ይቅርታ አድርጉልኝ፣ እቺ የአጭሯ ልጅ ግን ማለት እንዴት ነው ምንድን ነው ማለት ምንድን ነው? አንዳንዴ famous ለመሆን የምታደርገው ራሱ ነገር እኮ አለ። Okay አንቺኛም እኮ ግን
በማድረጓ በቃ ትታያለች። በቃ ይሄን በማድረጓ አሁን ዝም ብላ መታ፣ ይሄ እኮ የእኛን ድክመት ነው የምነግርህ፣ የእኛ የተመልካቾች አሁን ዝም ብላ መታ ጥሩ ነገር ምናምን እንግዲህ ምዕመናን እባክህ እንደዚህ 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 ብላ ብላም ብትል ገብቶላል። ችግሩ እኮ የተመልካቹ ነው። Negative ነገር በጣም ነው የሚታየው። ስለዛ ይመስለኛል እኔ።
Yeah፣ እሱ እንግዲህ እናንተ ምን ትላላችሁ? እንግዲህ አስተያየት ስጡበት።
ሰላም ነው፣ እንዴት ነህ?
ሰላም ነው። ጉረኛ መኪና ላይ ለማለት ነው።
ምንድነው እውነት ወይስ ሐሰት? የሀበሻ ሕዝብ ነሽ።
በጣም
ሰላም ነው፣ እንዴት ነህ?
ሰላም ነህ? መኪና ያለህም ለማለት ነው። አሽቃባጭ። አሁንማ እንዴት ሰላም ትለኛለህ? መኪና ገዛህ እኮ።
ሰላም ነው፣ እንዴት ነህ?
አለን አለን፣ አልሐምዱሊላህ። መኪናውን ገዛው አይደለ እንዴ? ምን አለበት ነገር ቋጣ።
ስቃይ እኮ ነው በቃ በጣም በጣም።
መኪና ስትገዛ እንዴ ምንድን ነው ጉሮ መኪና ውስጥ ሆኖ ቁጭ ብሎ ሰላም ይለኝ ምናምን።
እቺ ቀልድ ሳይሆን ይሄ ትምህርታዊ ነገር በአህያ ነበር በፊት የነበረው፣ እነሱ ቀየሩት እንጂ በመኪና መንገድ ሰውየው ክፍለ ሀገር ማለት ድሮ በአህያ ጭነህ ምናምን ነበር የምትሄደው፣ እየሄደ ባልና ሚስት ሆነው ነው እና አህያዋን እየጎተቷት በእግራቸው ሲሄዱ ምን አይነት ጭንቅላታቸው አይሰራም እንደ አህያ ይዘው አህያዋ ላይ ቁጭ ብሎ አይሄዱም እንዴ? ይዘው አህያ የሚሄዱት ይሄንን መንገድ okay ብለው አህያዋ ላይ ቁጭ ብለው ሲሄዱ ደግሞ እነዚህ ጨካኞች አህያዋ ላይ ለሁለት ወጥተውባት ምናምን እያሉ በቃ እንደዚህ ነው እንደሆነው በቃ ሲወርዱ ሲወጡ እንደዚህ ነው እና አቃቂር አይጠፋም።
ምንድነው
ሰው ሀሳብ ይሰጣል ምንም ነገር ላይ።
እኔም አሁን ይሄ ሊያም እንደዚህ ሁሉም ለማለት ሳይሆን አንዳንዴ እንዴት ነው ልክ ሲያልፍልህ ሊያም እኮ በሌላ ነገር ልክ ብር እጅ ላይ ከሆነ አሬ የሆነ ነገር ወይ ፈረስ ጋልቦ ነው አህያ ጋልቦ ነው፣ እጅ ላይ ከሌለ ደግሞ ምንድነው እንደዚህ አይደለም አይሰራም እንዴ ማጀራት ይመታል። ብቻ በዚህም ሆነ በዛም
አስተያየት ይሰጣል። አስተያየት
በጣም የሚያስጠላው።
ይኸው መጣ መጠጣችን። ዛሬ እንኳን
ከቤት የማትወጣዋን ልጅ ይዘሃት ስትወጪ።
እሺ።
ምንድን ነው? ድራፍት ነው።
ድራፍት? ኧረ እባክሽ አታውቅም ብለሽ ድራፍት ከመቼ ወዲህ ነው አረፋ ያለው?
ማለት ድራፍት መቼ ከመቼ ወዲህ ነው አረፋ ያለው?
አረፋ ይሄ አረፋ
የምን ሳሙና ነው?
አይንሽ አይም እንዴ አረፋ ነው
እንዴ እኮ የድራፍት አረፋ ነው የመጠጣት።
ያንቺ ለምን የለውም?
የኔማ እንደዚህ አድርጎ ቀርቶልኝ ነው።
ለኔ አስደረግሽ።
ለኔ አስደረግሽ።
አረፋ አረጋ አጠጧታል።
አይ ጓደኛ ክፉ ይላል።
ጓደኛ አይታመንም። አረፋ ለኔ
ኧረ አንቺ አታቋርጪ።
አዎ ምንድን ነው እንደውም እኔ ሌላ ነገር ትላለች ብዬ ጠርጥሬ ነበር።
ጥምጣም።
እንዲያስደረግሽብኝ እንደዛ።
እኔ የማውቀው በሌላ ነገር ነው። እንደዚህ maybe ወራ ወራ ብሎ ጥምጣሙ በዛ ነው።
ጮማ በዛበት ነው ይባላል። ቀጂዎቹ እኮ አውቀው ነው ብዙ ለመቅዳት ጮማ ያበዙበት እና ለቤቷ ልጅ ጮማ ብትላት እኔ ነው የምሸውደው።
ይህን ነገር ተናግሬ ማለት ነው ብታሰርም ልታሰር። ምክንያቱም በዚህ ሰዓት ብዙ የአራዳ ልጆች ማለት ነው ምሽት ስለሚያመሹ ማለት ነው። በተለይ ፋይዳ መታወቂያ ሳትይዙ ባታመሹ ባይ ነኝ እኔ። ማታ 4:30 አካባቢ ማለት ነው ወደ ሰፈር ስገባ ሁለት የህግ አባላቶች ና ምናምን ነገር አሉኝ። ጠሩኝ በሰላም፣ አቤት ምናምን ነገር አሉ። ከየት ነው ምናምን ሲሉኝ አይ እዚህ ጓደኞቼ ጋር አምሽቼ ነው። ከዛ መታወቂያ ሲጠይቁኝ ፋይዳውን አውጥቼ ለጠፍኩላቸው። ከዛ ከአንደኛው ጋር በዚህ ሰዓት ይመሻል ጊዜውም ደስ አይልም ምናምን እያለኝ አዎ አይ ሽኝት ፕሮግራም ስላለብኝ ነው ምናምን እያልኩት እያወራሁት ነው። እና አፌ ምናምን ነገር እየተያያዘ ነው ማለት ነው። መጥፎ ነገር ምናምን ምንም አልተናገርኩም። ከዛ አንደኛው እንዴት ነው የምታወራው ምናምን ሲለኝ እንዴ እንዴት አወራው ትንሽ አምሽቼ ሽኝት ስላለብኝ ነው ያልኩት ምናምን ነገር ስለው ማለት ነው ከኋላ በያዘው ሰደፍ እንደዚህ ጀርባዬን ሊመታኝ ሲል አልነቃም። በህልሜ ነው። እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ። የአራዳ ልጆች ግን ስተኙ መታወቂያ ሳተኙ አትደቅሱ። ኧረ
ፋይዳ ይዘህ ነው የምተኛው።
እኔ እኮ ማለት በቃ እንደዚህ ምን ያህል እንዴት ምን አይነት ሰው አጋጥሞት ምናምን እያልኩ
ለምንድን ነው እውነት የሚመስል? ስለ የእውነትም ስለሚደረግ ነው።
በቃ በቀን እንድትቃዥ የሚያደርግ ውላሱ እና
ማታ አልጋ ላይ ወዬ።
አንዳንድ ነገሮችን ግን ማብራራት ይከብዳል።
አንተ ብትሆን
ሰውየው ላም እያለበ ላሟ ጭራዋን ስታወዛውዝ አይኑን ትመታውና ወተቱን ታስደፋዋለች ማለት ነው። በጣም ይበሳጭና አጠገቡ ገመድ የለም፣ ቀበቶን ስቦ ጭራዋን ከገመድ ከእግሯ ጋር ለማሰር ጭራዋን ከፍ በሚያደርግበት ሰዓት ሱሪው ወለቀ። ሱሪው ሲወልቅ ከመቅጽበት ሚስቱ ከጎጆ ስትወጣ ጭራዋን ከፍ አድርጎ ራቁቱን አላየችውም።
Emotional።
ለዚህ ነው ህይወትን የማላምናት አለ። ራሱ ፍቺ ጠየቀ።
ማግጬብሻለሁ ይቅር በይኝ።
ከባባድ አጋጣሚዎች አሉ። ከባባድ።
በቃ አንተ ማትገልጻቸዋል ማለት እጅ ከፍንጅ ሆኖ ብታስረዳ ምናምን ምንም የማይሆን ነገር አለ። በቃ ያለ አማራጭ
ራስ ፍቺ አያድርስ የሚባለው እንዲህ አይነት ነገር ነው። እንትን ይፈቷል ብዬ አስባለሁ አይደል? ይሄ የሃይማኖታዊ ነገር ይፈቷል። ያው ትምላለህ ምናምን።
ያው ማለት የአንተና የጓደኛ እንትን ይወስናል።
አይኔ በብረቱ እያየሁ ልትክደኝ ነው የምትባለው። ደግሞ ይምላል፣ ደግሞ ይምላል።
የሚያስጠላው ከዚህ በፊት ከፍ አድርጓት ከሆነ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወደፊቷ ኢትዮጵያ።
የተባረከ ይሁን።
በእኛ በኩል ያሉስ እንዴ ምን ማለት ነው? በእኔ በኩል ይባረክ ብለህ የኛ አይባረክም?
አይ በእኔ በኩል ያለውን ነው የሚመለከተኝ።
ለእኛ ቄስ እንጥራ።
እየበላሁ እጠብቃለሁ።
እሺ ቄስ እስኪመጣ ዝም ብለህ ጠብቀናል።
አይ ይቺ የተባረከ
እንዴ ምን ማለት ነው? ከተነካካ በኋላ ቄሱ እንዴት ይባርክልናል?
ያቺን ሽሮዋን ብቻ።
አይ እንደዛ አይሰራም። አንድ ላይ ነው የምንበላው። ቄስ ይዤ ይመጣል። ቁጭ ብሎ መጠበቅ።
እቺ እኮ አሁን ቀላል ነች አይደል? ያው የኔ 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 የበዛበት ዘመን አይደል?
ማለት በቃ እንግዲህ አስበው፣ በቃ ይሄ የኔ ነው አይመለከተኝም። ሽሮ አንተ ያዘዝከው እንደማለት። እንጀራው እንዴት ነው ያዘዘው? እሺ ወጡ፣ እሺ እንጀራው እንዴት ነው ያዘዘው?
በእኔ በኩል ብቻ ነው።
ኖሚ ኖሚ፣ አቤት። እንዴት ነሽ አባት?
እደውላለሁ አለሁልሽ።
እስቲ እንቺን እንቆቅልሽ መልሽልኝ።
ምንድን ነው?
ይህ ልጅ ከቅርብ ጊዜ ወዲህ በጣም እየጎበዘ መጥቷል። በጣም ጎበዝ ነው።
በጣም ጎበዝ ነው ከሚባለው በላይ ያ።
ተው እንኳን ብባል መች እሰማለሁ፣ መርፌ የለኝም ጆሮ በሳለሁ።
ተው እንኳን ብባል መች እሰማለሁ፣ መርፌ የለኝም ጆሮ በሳለሁ። እኔ እንጃ አላውቀውም። እንዴ እስጢፍ።
Emotional damage. እሱ ተቀጠቀጠ።
እሱ እኮ ግን በነገራችን ላይ ምን መሰለህ፣ በጣም ነው የሚቀጠቅጠው ከሚባለው በላይ፣ ግን በሚገርም ሁኔታ ግን promotion ይጠላል። እንዴት በቃ promotion እኮ ለእሱ አሁን promotion ይከብዳል፣ አይምሮ ነው ያለው። ግን even አሁን ራሱ AI አላየህም? AI አላየህም? ወደ ሆስፒታል በቃ እንትን እያለ ይሄ ምንድን ነው Bigfoot የሚባለው አወቀው ዝንጀሮ እና ታሞ ምናምን ወደ ሆስፒታል እየሄደ ምናምን ምንድን ነው ምናምን የሚባለው የመንገድ ላይ ሲመጣ የስቲፍን ድምፅ ሰምቷል።
ኧረ ቀጠቀጠዋል። ግን ያው እነሱ አሁን ምንድን ነው የሚባሉት? እነ ስቲፍ ያው ዘፋኝ ምናምን አይባሉም አይደል?
አርቲስት ማለት አርቲስትም ለመባልም የሆነ
ማናናቂ እኮ አይደለም፣ ግን በትክክለኛው ሙዚቀኛ ለማለት እንትና አሁን ጆሲን አወቀው አይደል? እሱም ዘፍኗል። ጆሲ ረጅሙ ራሱ ፖድካስት ላይ ምስል ሰማሁት። እኔ አርቲስትም ሙዚቀኛም ለመባል አልበቃሁም። ስለዘፈንኩ ብቻ ያን title መውሰድ አልፈልግም። በጣም ደስ ያለኝ አገላለጹ አልፈልግም። ነገር ግን አለ ለመሆን ግን እየጣረ ያለ በሚል ታስቡኝ ደስ ይለኛል። ለመሆን እየሞከረ ያለ።
ስለዚህ አሁን እኮ እሱን በአጭር ሲያዝ ምን እንበለው?
ማንን?
ስለዚህ አሁን ሲጻፍ አሁን አርቲስት ምናምን ይባላል። አሁን እሱ ያለውን አሁን title ምን ብለህ ነው የሚጻፈው?
እሱን ለመውሰድ እንትን አይደለሁም፣ በቂ አይደለሁም። በቃ normal ነኝ ነው፣ normal ጥሩኝ ነው።
ግን ለእኔ ግን የማስባቸው ምንድነው ይሄ እንዴት ነው entertainer፣ ይሄ እንዴት ነው አዝናኝ ምንድነው አዝናኝ የሆነ entertainer የሆነ ነገር ብቻ እንደዚህ።
ሙዚቃዎቹ እኮ ያው እንደተለመደው የዚህ ዘመን አይነት ሙዚቃ ነው የሚሰሩት።
እሱ አዎ።
ይሄ የሆይ ሆይ ሙዚቃ ይሰራሉ። ይሄ ቁጭ ብለህ የምታደምጠው ሙዚቃ አይደለም። ያው መጠጥ ቤት ምናምን ለጭፈራ እንዲሆን አድርገው ነው የሚሰሩት። ገባህ? እና
ብቻ ወይም ደግሞ እናንተ ምን ትላላችሁ? ምን ተብሎ ነው የሚጠራው? የእናንተ ሀሳብ ካላችሁ።
ዞሮ ዞሮ ገንዘብ ይሰራሉ፣ ገንዘብ ይሰራሉ።
በቃ እሱ ስሙ ምን ያደርጋል?
ስማኝ፣ ከዚህ በኋላ ብትዋሸኝ የኔ
ሴቶች 30 ሲያልፋቸው ነው የሚለው።
ነገር ያበቃልናል። እሺ ጥዬክ ነው የምጠፋው።
እዋሽሻለሁ።
እሺ በቃ መዋሸቱን ችግር የለውም። ብትማገጥብኝ ግን በቃ እሺ ጥዬክ እልም ብዬ ነው የምጠፋው።
እማግጥብሻለሁ። በእናትሽ ንኪ።
መማገጥ ችግር የለውም፣ ግን እጅህን ብታነሳብኝ በቃ የትም አታገኘኝም።
ተመስገን እንደምንም ተፋተዋል። ቤት አባቷ ተሰወረች።
እንግዲህ እኔ የለሁበትም። ይህን ቪዲዮ ፌሚኒስቶቹ ግን አይተውታል።
ይሄን በደንብ በደንብ ማየት አለባቸው። በተለይ አስባል 30 ላይ ከዚህ በኋላ ብትማግጥብኝ ምናምን ነገር አልሰማም ምናምን ነገር
አይ እኔ የምልህ አሁን በጥፊ ምናምን ሲመጣት ቀልድም ቢሆን ይከራከራሉ እኮ። ይሄ የሴት ልጅ ክብር ዝቅ የሚያደርግ አንዳንድ ቀልድ መሆኑን ይረሳል። አንዳንድ ነገር የሚሰሩት
ግን የምር ነው። ግን ይሄ ነገር ማለት የምር አስተሳሰብ አይደለም ታስባለህ? እድሜ ከ30 በላይ ከሆናቸው ምናምን ለትዳር ምናምን ነገር አስቸጋሪ የሚባለው ነገር ታምንበታለህ?
አይ አላምንበትም። እውነት ለመናገር 30 ዓመት ስላለፋት በቃ የሚያገባኝ የለም ብላ እዛው እንትን ታደርጋለች። እንዴ ተው፣ አይ ብዙ የለም፣ ዝም ብሎ ለእንትን ይባላል እንጂ የለም።
እናንተስ ምን ትላላችሁ እዚህ ጉዳይ? አስተያየት ስጡበት።
አላዛር ትልቅ ሰው፣ አንተ የሰው በጎ።
በጣም ይመቸኛል። እኔ አይደለም
ገኒ።
ሰው በጎ እንዳላዛር ትልቅ ሰው አንተ የሰው በጎ።
ግንባርህ ይመስላል የአባይ ባንክን ሎጎ።
ላስ ላስ ላስ።
ደግሞ የሚገርም ነገር pause አድርጌው ነው መልስ። የሚገርም ነገር ይሄ ሎጎ በጣም ውድ ነው የወጣበት።
የአባይ ማለት ምን ያህል ይሆናል?
7 ሚሊዮን ምናምን፣ 7 ሚሊዮን ብር ነው
ለዚህ ይሄ logo design ለማድረግ ብቻ ማለት ነው።
እና አንድ ሰሞን አጨቃጫቂ ነበር የመጨረሻ እና አግኝቶ ነው።
ከባድ ነው በጣም።
ቀጥሎ አሳንሶ አላለቀም እኮ፣ አልቋል።
አልቋል መሰለኝ።
መግቢያ ነው።
ውጪ።
ተቀበል ገኒ።
ገዬ እያየ ነው የአባይ
የአባይ ባንክ ሎጎን እያየሁ ነው።
እያየሁ ነው፣ አየሁ።
የናልዬ ጓሮ ስሙ ነው ኤጀርሳ።
አቤት።
የናላዛር ጓሮ ስሙ ነው ኤጀርሳ።
4 ኪሎ የጀርሳ ሆቴል አለ።
የና አላዛር ጓሮ ስሙ ነው የጀርሳ፣ ስሙ ነው የጀርሳ፣ ስሙ ነው የጀርሳ።
ምነው ከጺሞችህ አፍንጫህ በዛሳ።
ባትገባስ?
አይመስለውም።
በደንብ ነው ያየው።
እና ዋጋው ስንት ነው?
300 ብር።
300 ብር። እሺ ይኸው።
ስንት ገዛው?
100 ብር።
100 ብር። ስንት ነው የገዛው? ስንት ነው የገዛው?
50 ብር። 50 ብር።
አጎትየው ቢኖር ደግሞ አስበዋል።
አግኝቶ ነው ላይ ደርሰ
እንዲህ ብር ሳትቀበል።
ወንድሜ፣ እዚህ ለመድረስ ምክንያቱ ምንድን ነው?
እዚህ ለመድረሴ እንኳን ምክንያቱ የኢትዮጵያ አየር መንገድ ነው።
አሁንም እዚህ ቦታ ላይ ለመድረስ ነው ያልኩ።
በ plane ነው እኮ የመጣሁት።
እዚህ ስኬት ላይ ለመድረስ ምክንያቱ ምንድን ነው?
እና ታዲያ እንደዛ አትለኝም እንዴ? ስኬት እንኳን ኧረ ተኛባት እንዴ! እኔ ገና የምንም ስኬት ላይ አልደረስኩም።
አትመልሽልኝ፣ አትመልሽልኝ። ምን ሆነህ ነው ወንድሜ? ተረጋጋ እንጂ። ሴት ልጅ ልመታ ነው እንዴ? ይመለከታል ይመለከታል ምናምን አይደለም። እሷ እንዴት ውግ ትውግ ስትል አንተ ወንድ ልጅ አይደለ እንዴ? ረጋ ብለህ እሷ ልክ ስትቆጣ ያዝ አድርገህ ምንድን ነው ያደረግከው? አይደለም ማንዬ፣ ላሳይህ ነው እኮ፣ ላሳይህ ነው። እሷ እንደ ሴትነቷ ግንፍል ግንፍል የማለት ባህሪ ያላችሁ አይደል? እሷ ስትገነፍል አንተ ደግሞ ገንፌብኝ ማለት ነው። ገንፌብኝ።
ስነ ስርዓት ይኑር።
አንቺ ምንድን ነው? አየህ አይደል? አንተ ንቀት ነው፣ ንቀት አይደለም ወንድሜ፣ ላሳይህ ነው እኮ፣ ላሳይህ ነው። ምንድን ነው የምታሳይኝ? የኔ ቆንጆ ታገቢኛለሽ?
በደስታ።
እሺ፣ እስ ምንድን ነው? ላሳይህ ነው።
የማይታይ ነገር ሁሉ ነው የሚያሳየው። በነገራችን ላይ በጣም ጎበዝ ልጆች ናቸው። ግን እንደ friend ግን እንደዚህ አይነት ቦታ ላይ መምታት እንዴት ነው?
አይወራም። አንዴ ላውራው እዚህ ላይ።
አይደለ? ግን እንትን ሲሆን አይደል፣ ለምትሰራው እንትን ዋጋ ስትከፍል ማለት እኮ ነው ያለ ስትሰጠው ቦታ ማን ማለት ነው አይደል? እንዲህ አይነት ነገር አይደል?
አዎ።
ትችለዋለህ፣ ግን ላመንክበት ነገር ስትገዛ እንደማለት ነው።
በፊትም አልጠቀምም፣ አሁን አልጠቀምም። እኛ ገና ተማሪ እንዴት ገና ተማሪ ነና አላገባንም።
ስሜት ሕዋስን አትጠቀምም?
ይሄን ነገር መጥፎ ስለሆነ እንደኔ ሀሳብ ማለት ነው ሳታገቡ ወይ ሴትም ወንድ ከሆንክ ሳታገባ ሴትም ከሆነች ሳታገቢ ይሄ ነገር እንደኔ መጥፎ ነው ብዬ ስለማስብ ለተማሪ ለምሳሌ
እንዳታይ እንዳታሸቺ ነው እያለ እኮ ነው። ግን አይደል በሱ
ጠያቂውስ ለምንድን ነው የጠየቀው part ለምንድን ነው ለምን ጠየቀው ይሄን ነገር? እጅ እግሩን
እኮ እንደዛ እንደማይመልስለት ገብቶት ነው አይደል?
ካላገባችሁ የስሜት ሕዋሳችሁ እንዳትጠቀሙ። ያገባችሁ ግን ችግር የለውም፣ ስላገባ መጠቀም ትችላላችሁ።
እንትን ነው ይኸውልህ፣ ጠያቂው እንዲመልስለት የፈለገው ነገር አለ እና ጀለስ ደግሞ በስርዓት በቃ የሆነ ያ ስሜቱ የልጁን አይምሮ ነው ያነበበው ወዲያው።
በጣም አንዳንድ ጊዜ ግን እንደዚህ የመንገድ ላይ ጥያቄዎች በቃ አላቅም እኮ ምን ችግር አለው?
አዎ።
አላቅም የሚል ሰው ብዙ አታገኝም። በቃ ይዘባርቅልሃል፣ አምጥተው ይለጥፉታል እነሱም አይምሩት።
ብዙ ጊዜ ደግሞ አንዳንድ የሚደብሩ ነገሮች አሉ መንገድ ላይ ሲጠይቁ ይታወቃል በጣም። እና አንዳንዴ የሚጠይቁት ነገር ምናምን ከኛም life እንትንም አኗኗር የሚወጣ ነውና ብዙም ለምን መንገድ ላይ የሚጠየቀው ነገር accept አላደረገውም። Maybe ትልልቅ ሚዲያዎች ካልሆነ በስተቀር።
እንዲህ አይነት ነገሮች ስለሚፈልግ negative የሆነ ነገር ይጠይቃል።
ምን ያህል የስሜት ህዋስ አለ?
ሶስት ነው።
የስሜት ህዋስ አለ?
አዎ አለ።
እሺ፣ የቱ ጋር ነው ያለ?
ሳሪስ አደባባይ።
የአፍሪካ ዋና ከተማ ማነች?
የት ነው ያለው? ሳር ቤት አደባባይ።
ሳሪስ አደባባይ።
ሳር ቤት እኮ ያለ መስሎኛል።
ኬንያ። ኬንያው ጠቅላይ ሚኒስትር ኡሁሩ ኬንያታ ከተባለ የዛምቢያው ጠቅላይ ሚኒስትር ማን ይባላል?
ዛምቤዳ ነው።
ምን አልከኝ?
ዛምቤዳ።
ኧረ ዛምቤዳ የኢትዮጵያ ውስጥ።
ስሜቷ ደግሞ ጭራሽ ሳር ቤት።
ከምን አገናኝ ስላለበት ነው።
በጣም የሚያሳዝንኝ በጣም ማለት ሳያስቡ ስለሚጠይቋቸው።
ሳር ቤት መሰለኝ።
ዛምቢያ እንዳለ።
ላይ የሚገኙ weakest currencies ወይም ደግሞ ዝቅተኛ የመግዛት አቅም ያላቸው ገንዘቦች ዝርዝር ወጥቷል። ሀገራችን ኢትዮጵያን በዝርዝር ላይ 25ኛ ደረጃ ላይ ተቀምጣ። እንዳልኳችሁ weakest currency ወይም ደግሞ ደካማ ምንዛሬ ያላቸው ገንዘቦች ማለት ደካማ የሆነ የመግዛት አቅም ያላቸው ማለት፣ ተቃራኒው ደግሞ strongest currency ወይም ደግሞ ጠንካራ ምንዛሬ ያላቸው ገንዘቦች ማለት ደግሞ ከፍተኛ የመግዛት አቅም ያላቸው ነው። ይህም ዝርዝር መለኪያ የሆነው ወይም ደግሞ ይህም ዝርዝር የወጣው ከአሜሪካ ዶላር ጋር ሲነጻጸር ያላቸው የምንዛሬ መጠን። ይህም ደረጃ ላይ ከ1 እስከ 3 ያሉት አንደኛ Lebanese፣ ሁለተኛ ላይ የ Iranian ሪያል፣ ሶስተኛ ላይ ደግሞ የ Vietnamese ዶንግ የሚባለው። እንዳልኳችሁም ሀገራችን ኢትዮጵያ በዚህ ዝርዝር ላይ 25ኛ ደረጃን ይዛል። አንድ የኢትዮጵያ ብርም ወደ አሜሪካ ዶላር ሲመነዘር 0.0072 የአሜሪካ ዶላር ነው።
በጣም ብራችን በጣም ይህን ዜና በጣም ሳየው አቋ እናውቀዋለን እኮ ምንም የምናውቀው ነገር ሆኖ ግን በዜና መልክ ተጠንቶ ደግሞ ሲነገር በጣም ያው devaluate ከተደረገ በኋላ በተለይ በቃ ሞቷል ብሩ።
በቃ የሆነ ሰዓት ላይ እኮ የኢኮኖሚ ማለት የኢኮኖሚ ጉዳይ ስለሆነ አንድ ምንዛሬ እጥፍ ከመጣ በኋላ ያመጣው ነገር ስለሆነ
ችግሩ እኮ እንትን ነው። ችግሩ import ይበዛል። እኛ ኤክስፖርት ከምናደርገው ይልቅ በጣም import የምናደርገው ስለሚበዛ በቃ ብር አያድግም። በዛ ላይ devaluate ሆኗል።
አሁን ደግሞ ሁለቱ ቀዝቅዟል ነገር ነው መሰለኝ import ም export የሚባለው ነገር እንትን ስላለው
በጣም አስቸጋሪ።
በምትያ
የጎረቤታችን ሰራተኛ ለአንዳንድ ነገር ትጠቅማለች ብዬ ስግባባት
በቃሪያ ምን አለ በቃሪያ
ፊትን ታጥባን ቅርናታን ባሪያ።
ዝም ነው። ምንም አስተያየት የለም።
ሴጋ መታ ነበር ምናምን ማለት ግልጽ አያስብልም። እኔ ምን እለዋለሁ? ሞኝ እለዋለሁ። ማለት ሞኝ በልቡ ያለውን ሁሉ ያወራል ይላል መጽሐፍ ቅዱስ። ስለዚህ ከእግዚአብሔር ጋር መፍታት ያለብሽን ጉዳዮች ሚዲያ ላይ አምጥተሽ መናገር በጣም ግልጽና confident አያስብልም። በቃ እንደነገርኩሽ መጽሐፍ ቅዱስ በልቡ ያለውን ሁሉ የሚያወራ ሰው ሞኝ ነው ካለው እኔ ብልጥ ልለው confident ልለው አልችልም። በቃ ያ ሰው ለእኔ ሞኝ ነው።
እዚህ ሀሳብ ላይ ምንድነው እኔ በደንብ መስማት ማለት አሁን ሊያውም እሷ በእምነት በኩልም ምናምን ያለውን ነገር የተናገረችው፣ ሲቀጥልም ደግሞ በቃ even እንኳን በዚህ ጉዳይ ማለም የራስን life ራሱ social media ላይ መምጣት ብልጥነት አያስብልም። ለምን መጥተው የተስተካከሉ life ኦች አሉ፣ ሲበተኑ የምናያቸው ነገሮች ስለሆኑ በደንብ እኔ በደንብ እስማማበታለሁ።
እንዴ ያው ልክ ያው ይሄን ያለችበት ምክንያት ይገባኛል። የባዶናይ ምናምን ምክንያት ነው። እና እሱ ደግሞ የሚለው ምንድነው እንደዚህ ሆን confidence ስላለኝ ነው የምናገረው፣ እንደዚህ ነው እንደዚህ ነው ይላል። እና ያ ግን
Confidence ሊያም እንኳን ሰጣል መሰለኝ ይሄ ነገር ሊያም ስሰማ ከ medical ነገር confidence ንም ስለምታጣም ጭምር ነው።
ስርዓት ማጣት ነው። አንዳንድ ነገር manner ም ያስፈልገዋል።
በደንብ።
ልጆቻችሁ የምታስመርቁ እናቶች ማለት ነው ሱፍ ጠይቃችኋል። 25,000 ብር፣ 19,000 ብር ምኑ ሱፉ? እሺ ከነ exit exam ኡ ነው። አልሄድም እንዴ በሞያሌ በኩል አድርጌ አላመጣላቸውም እንዴ ለእያንዳንዱ እንዳለ ለባቹ ለተማሪዎቹ እንዳለ ለሙሉ ባቹ 30,000 ብር ሆነች። መገላመጥን ያወቅኩት ቅድም ነው። እንዴት እንደገላመጥኩሽ አይተሻል። እስቲ ትለብሱት እንደሆነ እናያለን። ልበሱት። 30 ሙጥልዬ ነው የሚያክል 30,000 ብር። እሱ ራሱ አይቀየመኝም? ይቀየመኛል፣ ያዝንብኛል። እንደዛ ገዝቼለት ከዛ በኋላ እሱ ፀጉሩን አበጥሮ ሌላ ስራ ይጀምር መቼም ሱፉን ለብሶ። ቃላት እኮ ነው። Congratulation፣ ልበሱት እናንተ።
30,000 ብር ከባድ ነው።
ያው አሁን ካየነው ዜና ጋር ይኸውልህ ይሄ አንድ ማስረጃ ነው። ይኸውልህ ብሩ ስለሾቀ ከውጭ ከሆነ ይሄ ሱፍ የሚመጣው 10 ዩሮ ወይም 10 ዶላር ቢገዛ አንዱ ሱፍ ስትመነዝረው የትና የት ብር ነው የሚሆነው። ስለዚህ ያው ነጋዴውም ደግሞ የሚጭነው እንዳለው ነው።
ታክስም አለ።
ፖድካስት ላይም ስናወራበት ነበር። እኛ በዚህ አጋጣሚ ፖድካስት አለን ለማለት ነው።
Subscribe እያደረጋችሁ።
እና ሱፍ ለህፃን ልጅ እኮ ነው የ kindergarten እኮ ተመራቂዎች ነው 20 ሺህ ብር 30 ሺህ ብር የሚባለው።
እኔ ትዝ ይለኛል ስንት መሰለህ የገዛሁት? እኔ ስመረቅ 2010 ነበር የጨረስኩት፣ 4500።
ሊሆን ባሪ አምባሳደር።
ተወድ ኧረ አይደለም፣ የሆነ የውጭ ሱፍ ነው። Normal ከሱቅ የምትገዛው አለ አይደል? እንደዛ ነው። ለምን ተወዷል ምናምን ተብሎ እንግዲህ አስብ።
4500።
20 ሺህ ብር 30 ሺህ ብር።
አሁን የህፃን ልጅ ሱፍ 20 30 ሺህ ነው።
ባለ ዘለበቱ ነው።
አይ በቃ ሱፍ መጠጣት ነው የሚሻለው፣ መፈትፈት ነው የሚሻለው።
ኧረ ከባድ ጊዜ ደረሰ።
ባለፈው ሂሳብ ነው አይደለ?
ገናሽ ሆነ ሟች ያልተጠበቀ
ሲሆን ጀለስ።
ምንድን ነው የኛ አይጨምርም ነው? 1000 ብር ጨምሯል። ግዑዝ አካል እኮ ነው፣ ሬሳ እኮ ነው የምንታገለው እዚህ ጋር። በባለፈው ሂሳብ ይላል። አተኛው ማነሽ? እስቲ እነዛን ገመዶች አንቺልኝ እባክሽ፣ እባክሽ። እድሜ ልኬን ከግዑዝ አካል ጋር እንደታገልኩ ሰራ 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 አድርጌ ልጨርስ እስቲ። ማነው ባለዚህ ሬሳ? ና ና ና ና ና። ማነው ማነው ባለዚህ ሻፋዳ ሬሳ የፈላበት ሬሳ የማን ሬሳ ነው? እኛ ነን። ስማ፣ እንዴት ነው የጠቀለላችሁ? እንዴት ነው የጠቀለላችሁ? አቡጃዴ ወንድ እንኳን አሰርቶታል። በልቱ ቆ ማለት ነው።
ምን መሰለህ፣ ምንድን ነው? አትተባተብ። ስማ፣ እሺ፣ እኔ ሸወዳችሁ፣ እኔ ገንዤ ሰጧችሁ። እንዴት አድርጋችሁ ልቀብሩት ነው? ሳጥን እኮ flat ነው። በጎጆ ቤት ልቀብሩት ነው።
እንዴት መሰለህ፣
እኔ ገና ለመጀመሪያ ጊዜ እኮ ነው የተገናኘነው። ትንሽ ምንም ሳይነካከኝ እኮ ነው ደቀ።
ምንም ሳይነካከኝ?
ምንም አያውቅም። ገና አይኑንም አልከፈተም። ገና የመጀመሪያው።
አይኑንም አልከፈተም። አረመኔዎች! ድንግል ሬሳ፣ ድንግል ሬሳ።
ምንም አልጀመርንም እኮ፣ ገናዡ ምንም አልጀመርንም።
በእውነት ምንም አልጀመራችሁ? ይገነዝ ነው፣ ይገነዝ ነው አይደለ? ሳትጀምሩ ነው፣ ሳትጀምሩ ነው። ነው ያስጨርሹ፣ ነው ያስጨርሹ። እኔ
እንዴት ነው ማስጨረስ? እንዴ ፈቃድ
ማን ወስድሻል? እኔ ቆመበት ሬሳ አልገንዝም። ጨርሻለሁ።
ይችላል እኮ ያው።
እኔ የምሬን ነው የምልህ ቤንጃ። እኔ በጣም ማለት እንግዲህ ቲክቶክ ማለት እስካሁን ድረስ ይገባቸዋል አይገባቸውም ሰው እስካሁን የተገባቸው ሰዎች ቲክቶክ award ተሸልመዋል። በእኔ በሚቀጥለው award የምጠብቃቸው ሁለት ሰዎች አሉ። አንደኛው ይሄ ነው ዶሚኒ፣ ሁለተኛው አብቃል። ከሁለቱ ማለት
አይ በቃ እኔ ደግሞ ይሄንን እሱ ቲክቶክ ሽልማት ያው እውቅና ነው፣ ግድ የለም።
ማለት ጥሩ ናቸው ለመመዘኛው።
ግን እኔ ደግሞ ፊልሞች ላይ ማየት እፈልጋለሁ። በጣም ፊልሞች ላይ።
ሁለቱንም ነው፣ ሁለቱንም በጣም ከሚባለው በላይ በጣም ትችላላችሁ ከሚባለው።
ጎበዞች ናቸው፣ ምናልባት ግን long የሆነ form ላይ ስናያቸው የዚህን ያክል እንትን ላይኖራቸው ይችል ይሆናል፣ አላውቅም።
ግን እሱ የማን ችሎታ ነው የምታስበው?
የዳይሬክተሩ።
ዳይሬክተር የሚሰጣቸው
character።
ሁላችሁም ወጣችሁ እኮ፣ ቤት ውስጥ ማንም የለም።
ቤት ማንም የለም።
በቃ እሺ። ኤቢ ወደ ቤት እንሂድ።
ምን ሰራ ነው?
ማንም የለም ቤት ውስጥ።
እኮ እዚሁ ኑና፣ ኧረ ቤት ይደብራል።
እኮ ቤት ውስጥ ማንም የለም። ፊልም እናያለን። ደስ ያለን ነገር።
ኧረ እኔ አልፈልግም እባክሽ፣ እዚሁ ኑና፣ ይደብራል።
አልገባህም? እንሂድ ቤት እንሂድ። አልገባህም? ማንም የለም ቤት እንሂድ። አልገባህም?
አይ እዚህ አየር ቤት ሩቅ እኮ እኔ
አልገባህም?
ምንድን ነው የምትለው? እኔ ቤት መሄድ አልፈለኩም። እዚህ አንጫወትም እንዴ?
አልገባህም?
አይደለ እኔ ምን እንሰራለን?
እኔ ልሂድ አብረን፣ እኔ ልሂድ፣ እንሂድ።
አይደለ
አይ አይ፣ እኔ ልሂድ
ነው ብለህ ነው?
ቪዲዮ እንልክልሃለን፣ እኛ እንሂድ።
ሞኝ ነህ ግን፣ እዛ ቤታቸው እኮ ሩቅ ነው። አንተ ዝም ብለህ
የትኛው ቪዲዮ ነው ግን የሚልክለት? የትኛው ቪዲዮ ነው?
የራሳቸው።
እንግዲህ ለዛሬ ይዘንላችሁ የመጣነው ቪዲዮ ይህን ይመስላል። ስቀናል፣ ተጫውተናል። አስተያየት የሚሰጥበት ላይ አስተያየት ሰጥተን አልፈናል ብዬ አስባለሁ። እናንተም የተመቻችሁን አስተያየት comment ላይ አስቀምጡልን። ቤንጃ እንዴት ነበር ዛሬ ቪዲዮችን?
አሪፍ ነበር በጣም። እንግዲህ አልፎ አልፎ ቆየት ብለህ ጠፍተህ ነው የተጠራሁት።
ግን ይቅርታ መጀመሪያ ምንድን ነው ስቅ ያለው ተጫውቻለሁ። ስለ ራሴ ላውራ። ቤንጃ።
እንዴ እኮ አይ እነሱም እንደተዝናኑ ፈታ እንዳሉ እርግጠኛ ነኝ። ምንድነው ፈርከስ ነው ያልከው?
ፈርከስከስ።
ፈርከስከስ ብለናል። አሪፍ አሪፍ ቪዲዮዎች ነበሩ። ስንት ልስጠው? Rate ላድርገው?
ዝም ብለህ እስከ 10 ስንት?
8 ተሰጥቶታል። ለምን ለተማሪ 10 አይሰጥም?
እንግዲህ እናንተም የተመቻችሁን አስተያየት comment ላይ አስቀምጡልን። Subscribe ይደረግ። የሚቀጥለው ቪዲዮ እንዲደርሳችሁ። በሚቀጥለውም እንግዲህ ፈታ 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 ያሉ
ፈርከስ ፈርከስ
ፈርከስ ፈርከስ ያሉ ቪዲዮዎች ይዤላችሁ እመጣለሁ። እስከዛው ድረስ
መልካም ጊዜ። ቻው።